የኦሮሞ ነጻነት ሰራዊት ሁለት ኮሪያውያንን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ከሰሰ። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ሰላም ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ያልናቸውን አዳዲስና ወቅታዊ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ሁለት ኮሪያውያንን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ከሰሰ። ባለፈው ሳምንት ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱ ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጣታቸውን የብሔራዊ መረጃና ደህንነት አገልግሎት ገለጸ። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሰው አልሸባብ ጋር ቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበለት ክስ ተጠይቆ በሰጠው ምላሽ ክሱን አስተባብሎ ከሶማሊያ ታጣቂ ቡድንም ጋር ግንኙነት እንደሌለው ገልጿል። አገልግሎቱ ይህንን የገለጸው የኬንያ ብሔራዊ መረጃ አገልግሎት ዳይሬክተር ጀነራል ኑረዲን ሀጂ ረቡዕ ነሐሴ 15 2016 ዓ.ም ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ከተወያዩ በኋላ ነው። ኑረዲን ወደ ኢትዮጵያ የተጓዙት ከዚህ ቀደም ሁለቱ ተቋማት በመረጃ ልውውጥና በጸጥታና በደህንነት ጉዳዮች ዙሪያ በትብብር ለመስራት በተፈራረሙበት የጋራ መተባበሪያ ሰነድ መሰረት እንደሆነ የኢትዮጵያ መረጃ ደህንነት አገልግሎት ለመንግስት መገናኛ ብዙኃን በላከው መግለጫ እንደጠቀሰ ተዘግቧል። በበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ እንዳደረጉ የጠቀሰው የተቋሙ መግለጫ በውይይቱ ላይ በሱዳን ያለው ጦርነትና አለመረጋጋት፣ በደቡብ ሱዳን ዘላቂ ሰላም የማስፈን ጉዳይ ላይ የሳይበር ደህንነት ጉዳዮች መነሳታቸውን አስታውቋል። በመግለጫው ላይ በዋነኝነት የተጠቀሰው የሁለቱ አካላት ውይይት አጀንዳ በሁለቱ ሀገራት ድንበርና በኬንያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነው። ታጣቂ ቡድኑ በድንበር አካባቢና በኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራትን እንደሚፈጽም የጠቀሰው መግለጫው ቡድኑ በአካባቢው እያደረገ ያለውን እንቅስቃሴ ለመግታት የሚቻልበት ሁኔታ ላይ ምክክር መደረጉን ይገልጻል። ባለፈው ሳምንት በመጀመሪያ ሰኞ ነሐሴ 6 2016 ዓ.ም በኬንያ ማርሳቢት ግዛት በኢትዮጵያ ድንበር አካባቢ በሚገኝ ቦታ ላይ ታግተው የተወሰዱት ሁለቱ ኮሪያውያን ግለሰቦች ጉዳይም በተቋሙ መግለጫ ላይ ተጠቅሷል። በአካባቢው የነበሩት ሁለቱ ኮሪያውያን ታግተው የተወሰዱት ታጣቂዎች በአንድ ትምህርት ቤት ቅጥር ግቢ ላይ ጥቃት ከፈጸመ በኋላ መሆኑ የኬንያው ስታንዳርድ ጋዜጣ ዘግቦ ነበር። ሌላኛው የአገሪቱ ጋዜጣ ስታር ደግሞ ታጣቂዎቹ ከኢትዮጵያ በኩል ተሻግረው እንደመጡ የአካባቢው ነዋሪዎችን በመጥቀስ ዘግቧል። የማርሳቢት ግዛት ባለስልጣናት በክስተቱ ማግስት ባወጡት መግለጫ ታጋቾቹ ያለበት እንዳልታወቀ ገልጸው ነበር። የአንድ የአካባቢው ባለስልጣን የአንደኛው ታጋች የሞባይል ስልክ ሲግናል የኢትዮጵያ ድንበር አካባቢን አሳይቶ የነበረ ቢሆንም ከዚያ በኋላ በነበረው ጊዜ ስልኩ በመጥፋቱ መከታተል እንዳልተቻለ መናገራቸውን ሮይተርስ የዜና ወኪል ዘግቧል። የግዛቱ ባለስልጣናት ባወጡት መግለጫ እገታው በተፈጸመበት ዕለት ታጣቂዎቹ ድንበር አካባቢ ምግብ ሲያጓጉዝ በነበረ ተሽከርካሪ ላይ በፈጸሙት ጥቃት ስምንት ሰዎችን መግደላቸውን አስታውቀዋል። ይህ ከመሆኑ 3 ቀናት አስቀድሞ ታጣቂዎቹ ንብረትነቱ የኢትዮጵያ የሆነ ቡልዶዘር ተሽከርካሪን ማቃጠላቸውን አመልክተዋል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ረቡዕ ባወጣው መግለጫ በሁለት ኮሪያውያን ዜጎች ላይ ለተፈጸመው እገታ የሸኔ የሽብር ቡድን ሲል የጠራው የኦሮሞ ነጻነት ሰራዊትን ተጠያቂ አድርጓል። ቡድኑ በሁለት ሀገራት ድንበር አቅራቢያ ያገታቸውን ግለሰቦች በሶማሊያ ለሚንቀሳቀሰው አልሸባብ ታጣቂ ቡድን አሳልፎ እንደሰጠም መግለጫው ጠቅሷል። ቡድኑ በሁለት ሀገራት ድንበር አቅራቢያ ያገታቸውን ግለሰቦች በሶማሊያ ለሚንቀሳቀሰው አልሸባብ ታጣቂ ቡድን አሳልፎ እንደሰጠም መግለጫው ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ የቀረበበት አዲስ ነገር እንዳልሆነ ገልጾ ከአልሸባብ ጋር የሚያገናኘን አንዳች ነገር የለም በማለት ቡድኑ የያዘውን የውጭ ዜጋ የለም ሲል ለቢቢሲ በሰጠው ምላሽ አስተባብሏል። ቡድኑ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድን ጋር ቀጥታ ግንኙነት እንዳለው ከኬንያው የመረጃ ተቋም ጋር በተደረገው ውይይት ላይ መነሳቱን የጠቀሰው መግለጫው ኢትዮጵያ እና ኬንያ ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀነስ እንደወሰኑ አስታውቋል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት የኮንትሮባንድ ንግድ፣ በህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣትና ማዘዋወር ስራዎች ላይ እንደተሰማራ በመግለጫው ሰፍሯል። እነዚህን የታጣቂ ቡድኑን ስራዎች ለማስቆም አፋጣኝ እርምጃ ለመውሰድ ሁለቱ ተቋማት አቅጣጫ እንዳስቀመጡ ተገልጿል። የሁለቱ ተቋማት ኃላፊዎች ድንበር አካባቢና በኬንያ ውስጥ የሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል ተስማምተዋል ተብሏል። የኦሮሞ ነጻነት ሰራዊት በበኩሉ ባለፈው ሳምንት አርብ ባወጣው መግለጫ በኢትዮጵያና በኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸሙ ተኩሶች፣ የማቃጠል ተግባርና እገታ የመጀመሪያ ተጠርጣሪ የኢትዮጵያ መንግስት እንደሆነ ገልጾ ነበር። በኢትዮጵያ በኩል ካለው ድንበር የተሻገሩት ታጣቂዎች ጥቃት የፈጸሙት በኦሮሞ ተወላጆችና የውጭ ዜጎች ላይ እንደሆነ ቡድኑ በመግለጫው አስፍሯል። ይህ አይነቱ ሆነ ተብሎ በንጹሃን ላይ የሚፈጸም አሰቃቂ ድርጊት ጉዳት በደረሰባቸው ላይ የተፈጸመ ወንጀል ብቻ ሳይሆን ለቀጠናው ሰላምና መረጋጋት ስጋት ነው ሲልም ድርጊቱን አውግዞ ነበር። ከዚህ ጥቃት ጋር በተያያዘ ተጠርጥረው የተያዙት አብዛኛዎቹ ግለሰቦች ኢትዮጵያውያን መሆናቸውን የኬንያ ፖሊስ እንዳስታወቀ ሰራዊቱ በመግለጫው አስታውሷል። የኢትዮጵያ መንግስት ባለፉት ዓመታት በቀጠናው አለመረጋጋትን ሲያመጣ ቆይቷል በማለት የከሰሰው የኦሮሞ ነጻነት ሰራዊት ምርመራዎች በሂደት ላይ ቢሆኑም ቀዳሚው ተጠርጣሪ ሆኖ ይታያል ሲል ወንጅሏል። በሌላ መረጃ የግብጽና የሶማሊያ ወታደራዊ ትብብር ኢትዮጵያን ለምን ስጋት ላይ ጣላት? በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ አርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላን የጦር መሳሪያዎች መላኳን ተከትሎ ውጥረቶች ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ከጥቂት ሳምንታት በፊት ግብጽና ሶማሊያ የገቡት የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎች የጫኑ ሁለት C-130 የግብጽ የጦር አውሮፕላኖች ማክሰኞ ነሐሴ 21 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለውን ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስ የሚተካው አዲሱ የሰላም አስተባባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮች እስክታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለው አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚነሳው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያን በዝምታ አትመለከትም ስትል አስጠንቅቃለች። የሶማሊያ መከላከያ ሚኒስተር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳል እና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የሀገሪቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክተዋል። ሶማሌላንድ በግብጽ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። ኢትዮጵያና ሶማሊያ ለምን ቅራኔ ውስጥ ገቡ? የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። በአውሮፓውያኖቹ በ1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርት ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና ለመስጠትም ከዓለም የመጀመሪያው ሀገር እንደምትሆን የሶማሌላንድ ባለስልጣናት ገልጸዋል። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርተ ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነቷ በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ተናግረዋል። ይህም የመግባቢያ ስምምነት ሶማሌላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሌላንድ በዚህ መልኩ እውቅና የማግኘቷ ጉዳይ ሌሎች ሀገራትንም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንተን ሃርቬ ለቢቢሲ ተናግረዋል። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓ አንጻርም ጎረቤት ሀገር የሆነችው ጅቡቲ ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ተናግረዋል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስተር ሀገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗን ለቢቢሲ ተናግረዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘው ታጆራ ወደብ ነው የሚሆነው ሲሉ መሐሙድ አሊ ዩሱፍ ለቢቢሲ ፎከስ አሜሪካ ተናግረዋል። ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻን ለኢትዮጵያ ይሰጡ እንደሆን ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነው ተብሏል። የሁለቱን ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል። የግብጽና የሶማሊያ ወታደራዊ ትብብር በኢትዮጵያ ላይ የፈጠረው ስጋት ሶማሊያን በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮን ወይም አትሚስ በሚተካው አዲሱ የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ አሳውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሌ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችው የባህር መግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስተር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ የደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስቴር ሰሞኑን ባወጣው መግለጫ ያሳወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን መግለጫው አስታውሷል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው አገሪቷ ለጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክኒ ለቢቢሲ ተናግረዋል። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ከዚህ ቀደም አስጠንቅቃለች። የታላቁ ህዳሴ ግድብ ለምን አወዛጋቢ ሆነ? ግብጽ የታላቁ ህዳሴ ግድብ ግንባታ የውሃ አቅርቦቷን ይቀንሰዋል በማለት በተደጋጋሚ ስጋት መሆኑን ገለጸች። 86% የናይልን ውሃ የምትገብረው ኢትዮጵያ የታላቁን ህዳሴ ግድብ መገንባት የጀመረችው በአውሮፓውያኑ 2011 ነበር። የግድቡ ግንባታ ሲጠነሰስ ጀምሮ ስትቃወም የነበረችው ግብጽ ኢትዮጵያ የታችኛውን ተፋሰስ ሀገራት ጥቅምና መብት እንዲሁም የውሃ ደህንነት ከግምት ውስጥ አላስገባችም ስትል ትከሳለች። ከዚህ ቀደም ግብጽ ስታገኘው የነበረው የውሃ መጠን 2% በመቀነስ ወደ 81 ሺህ ሄክታር የሚጠጋ የመስኖ መሬት ልታጣ እንደምትችል ስትናገር ቆይታለች። 85% የሚሆነው የናይልን ውሃ የምትገብረው ኢትዮጵያ በበኩሏ በአገር ውስጥ ያለውን የኤሌክትሪክ ፍጆታ እጥረት ለመሙላት እና 60% የሚሆነውን ህዝቧ ሽፋን እንዲያገኝ ግድቡ እንደሚያስፈልጋት ስትረዳ ቆይታለች። የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌትና ዓመታዊ የውሃ አለቃቀቅ በተመለከተ ግብጽ፣ ሱዳንና ኢትዮጵያ ሲያደርጓቸው የነበሩ የሶስትዮሽ ድርድሮች ፍሬ ያላፈሩ ሲሆን የመጨረሻው ውይይት የተደረገው በዚህ ዓመት ታህሳስ ወር ነበር። የሀገራቱ ውጥረት ምን ያህል አሳሳቢ ነው? ግብጽ ከሶማሊያ ጋር የገባችው ወታደራዊ ስምምነት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ታሪካዊ ሲሉ ጠርተውታል። ምናልባትም ከህዳሴ ግድቡ ጋር በተያያዘ በኢትዮጵያ ላይ ተደጋጋሚ ዛቻ ስታደርስ ለነበረችው ግብጽ ይህንን እንደ እድል ልትመለከተው ትችላለች። በታላቁ ህዳሴ ግድብ የተነሳው የአገሪቱ ውዝግብ አሁን ከሶማሊያ ጋር ግብጽ ባደረገችው ወታደራዊ ስምምነት ምክንያት ወደ ግጭት የሚያመራበት መንገድ ሊኖር እንደሚችል የሆርን ኢንተርናሽናል የስትራቴጂ ጥናት ተቋም ዳይሬክተር ሀሰን ካነንጄ አሳስበዋል። የኢትዮጵያና የግብጽ ወታደሮች በሶማሊያ ድንበር ላይ ከተገናኙ ግጭት ውስጥ ሊገቡ እንደሚችሉም ይናገራሉ። ሶማሌላንድ በበኩሏ የግብጽ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት አደጋ ላይ ሲወድቅ እጇን አጣጥፋ እንደማትመለከት አስታውቃለች። የሶማሌላንድ በውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና አጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ኢትዮጵያ ለ2 ዓመት ከዘለቀው የደም አፋሳሽ ጦርነት ጨምሮ ላለፉት ጥቂት ዓመታት እርስ በርስ እየታመሰች ትገኛለች። ሶማሊያም ለ3 አስርት ዓመታት ከነበረው አውዳሚ የእርስ በርስ ጦርነት እያገገመች ቢሆንም አሁንም የማዕከላዊ መንግስቱ ከአልሸባብ ጋር ግጭት ላይ ነው።
ተንታኞች እንደሚሉትም ሁለቱም ሀገራት ተጨማሪ ጦርነትን ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱ ሀገራት መካከል ግጭት የሚነሳ ከሆነ ተዋናዮችን በመሳብ የቀይ ባህር ቀጠናን የበለጠ ሊያወሳስበውም እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካነንጄ ያስረዳሉ። በየዓመቱ ቢያንስ 17,000 መርከቦች በስዊዝ ካናል በኩል ያልፋሉ። ይህም ማለት 1 ትሪሊዮን ዶላር የሚያወጣ 12% የሚሆነው የዓለም ንግድ መተላለፊያ ቀይ ባህር መሆኑን የባህር ንግዶች የሚቆጣጠረው ሎይድ ሊስት መረጃ ያሳያል። ከዚህም ጋር ተያይዞ እንደ ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬትስ እና ቱርክ ያሉ ሀገራት ቀይ ባህርን የሚያዋስኑት እንደ ሶማሊያ ካሉ ሀገራት ጋር አጋርነት በመፍጠር የበላይነትን ለመያዝ እየሞከሩ ይገኛሉ። ቱርክና የተባበሩት አረብ ኤሚሬትስ ሁለቱን ሀገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይ ተቀምጠዋል። የተባበሩት አረብ ኤሚሬትስ በሶማሌላንዱ በርበራ ወደብ ላይ ከፍተኛ መዋለ ንዋይ ያፈሰሰች ሲሆን፣ በኢትዮጵያ ላይም ባላት ኢንቨስትመንት በሁለቱም ሀገራት ላይ ተጽዕኖ ማሳረፍ ትችላለች። ከኢትዮጵያና ከሶማሌላንድ ጋር ጥሩ ግንኙነት ያላት ቱርክ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለች። ሶስተኛው ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድም ተገልጿል። ለዛሬ የነበረን ወቅታዊና አዳዲስ መረጃዎች ይህንን ይመስላሉ። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን channel subscribe ማድረግና ቤተሰብ መሆኑን አይርሱ። መልካም ጊዜ።